በባለፈው ክላሳችን በክፍል 1 አማርኛ ፊደላትን ተጠቅመን እንዴት የሀሳባችንን መግለጽ እንደምንችል ወይም አማርኛ ፊደላትን በመጠቀም ብቻ መጻፍ እንዴት እንደምንችል ለማየት ሞክረን ነበር። ዛሬም በክፍል 2 ፕሮግራማችን መጻፍ ክፍል 2 አማርኛ ፊደላትን በመጠቀም ክፍል 2 ለመጻፍ እንሞክራለን ማለት ነው። አብራችሁን ቆዩ። እንግዲህ መጻፍ ክፍል 2 ስንጽፍ መጀመሪያ ላይ ብዙ ጊዜ የምንጠቀምባቸው area ዎች አሉ። አንደኛ ጫጫታ ሲሆን ሀሳባችንን በድምፅ መንገድ መናገር መቻል ሲያቅተን ልንጽፍ እንችላለን ከሰዎች ጋር። ስለዚህ የግድ መጻፍ ያስፈልገናል ማለት ነው። አንዱና ዋነኛው ከአራቱ ክህሎቶቹ መጻፍ አንደኛው ነው ማለት ነው። እንግዲህ የአማርኛ ፊደላትን በመጠቀም ስንጽፍ አማርኛ በጣም ቀላል የሆነ ቋንቋ ነው በዚህ ጊዜ ማለት ነው። ምክንያቱም ለእያንዳንዱ ድምፅ እያንዳንዱ ፊደል አለው። ለምሳሌ ሀ ለምለው ሀ የምትል ፊደል አለዋል። ስለዚህ ምንም አይነት የሚያግደን ነገር የለም ለመጻፍ ማለት በቀላሉ መጻፍ እንችላለን ማለት ነው። ምሳሌ እያየን እንሄዳለን። ለምሳሌ ምን ይላል? በሩን ነው ያለው። በሩን። ስለዚህ አሁን በሩን ሲለን ፊደሎቹ ድምፅ አላቸዋል። ስለዚህ በሩን የሚለው እንጽፋለን። ስለዚህ በ የምትል ፊደል አለች። ስለዚህ በምትል ድምፅ ላለችው በምትል ፊደል እንጽፋለን። ይኸው በ። ከዛስ ሩ አይደል? የረ ቤተሰብ ሁለተኛዋ ፊደል። ን የነ ቤተሰብ ስንተኛዋ? ስድስተኛዋ። ስለዚህ ጻፉ የተባልነው በሩን ነው። እኛም የፈለግነው ለመጻፍ በሩን ነው። ይኸው ጽፈናል። በሩን በሩን። ከዛስ ልትዘጋ ተብለን ተነግረናል። ልትዘጋ ልትዘጋን ስጽፉ ል የምትል ድምፅ አለች አይደል? ስለዚህ ል የምትል ፊደል ትጽፋላችሁ ማለት ይኸው ል። ከዛ ት የምትል ድምፅ አለች አይደል? ት ማለት የተ ቤተሰብ ስድስተኛው ይኸው ልት። ከዛ ዘ የምትል አለች የዘ ቤተሰብ ስንተኛው ፊደል? የመጀመሪያ ይኸው ዘ። ጋ የምትል ድምፅ አለች አይደል? የገ ቤተሰብ ስንተኛው? አራተኛ። ምን ትላላችሁ? ልትዘጋ ልትዘጋ እያልን ነው ማለት ልትዘጋ። ከዛስ ስትሄድ ብለውናል። ስትሄድ ስትሄድ ላይ ስ የምትል ድምፅ አለች። ስለዚህ ስ የምትል ፊደል አለችና የሰ ቤተሰብ ስንተኛ ላይ የምናገኘው ስድስተኛዋ ይኸው ስ። ት የምትል ድምፅ አለች አይደል? የተ ቤተሰብ አሁንም ስድስተኛው ይኸው። ሄ የምትል ድምፅ አለች አይደል? ሄን ስትጽፉ የሀ ቤተሰብ ስንተኛዋ ፊደል ነች? አምስተኛዋ ይኸው ሄ። ድ ነዋል የደ ቤተሰብ ስድስተኛው ስትሄድ። ከዛስ ወደቀች ነው የተባለው። ወደቀች ወ የምትል ድምፅ አለች አይደል? ይኸው ወ የወ ቤተሰብ የመጀመሪያው። ደ የምትል አለች አይደል? የደ ቤተሰብ የመጀመሪያው። ቀ የቀ ቤተሰብ አሁንም የመጀመሪያው። ቺ የቸ ቤተሰብ ነዋል። ስንተኛዋ ፊደል ነው ግን? ስድስተኛዋ ፊደል ትሆናለች ማለት ነው። ስለዚህ ወደቀችን ለመጻፍ በዚህ መንገድ ነው ማለት ነው። አሁን እያንዳንዱን ቃሉን እንዴት ነው የጻፍነው? ፊደሎቹን በመነጣጠል እያንዳንዱን ድምፅ በመነጣጠል ከዛ እያንዳንዱ ድምፅ ደግሞ ምን አለው? እያንዳንዱ ድምፅ እያንዳንዱ ፊደል አለው። ስለዚህ እነሱን አንድ ላይ በማድረግ አሁን ይህን ስታነቡት የሆነ አረፍተ ነገር ስለሆነ ምን መልእክት ይሰጠናል። ግን መጀመሪያ ምን ነበር? ድምፅ ነበር። ስለዚህ አሁን ምንድን ነው የሚለው? በሩን ልትዘጋ ስትሄድ ወደቀች። ስለዚህ ስለ ልጅቷ እያወራችሁ ነው ማለት ነው። ስለዚህ ይሄን በድምፅ መንገድ መጻፍ ባትችሉ እንኳን ወይም መጻፍ ባትፈልጉ ግን በዚህ በጽሁፍ መንገድ በዚህ መንገድ እንጽፋለን። ስለዚህ በሩን ልትዘጋ ስትሄድ ወደቀች እንላለን ማለት ነው። ሁለተኛ ለምሳሌ እንጻፋል። ትምህርት ተብለናል። ትምህርት ትምህርት ላይ አሁን የሚሰማን ድምጾች አሉ። ስለዚህ እያንዳንዱ ድምፅ እያንዳንዱ ፊደል አለው ብለናል። ስለዚህ ትምህርት አለ ት የምትል ድምፅ አለችን። ይኸው ት የምትል ፊደል ታመጣለች። ም የምትል አለች የመ ቤተሰብ ስድስተኛዋ ፊደል ስለሆነች ይኸው ም። ህ የምትል አለች የሀ ቤተሰብ ስንተኛዋ? ስድስተኛዋ። ር የምትል አለች የደ ቤተሰብ ስድስተኛዋ። ት የተ ቤተሰብ አሁንም ስድስተኛዋ። ምን አለ? ትምህርት አላለም? ትምህርት። ከዛስ ቤት ብለናል። ቤ እና ት የምትል ስለዚህ ቤ ደግሞ የበ ቤተሰብ ስንተኛዋ ድምፅ ነች? አምስተኛዋ ቤ። ት የተ ቤተሰብ ስድስተኛዋ። ትምህርት ቤት። ሰገስ ቢዘጋም ነው የተባለው። ቢዘጋም ቢ የበቤተሰብ ስንተኛዋ ድምፅ ነች? ሶስተኛዋ። ዘ የዘ ቤተሰብ የመጀመሪያው። ጋ የገ ቤተሰብ አራተኛው። ም የመ ቤተሰብ ስድስተኛው። ምን ሆነ? ቢዘጋም ቢዘጋም። ከዛስ እንደገና የተባለው እንደገና እ የአ ቤተሰብ ስድስተኛው ይኸው ን የነ ቤተሰብ ስድስተኛው። ደ የደ ቤተሰብ የመጀመሪያው። ገ የገ ቤተሰብ የመጀመሪያው።
ና ደግሞ የነ ቤተሰብ ስንተኛው? አራተኛ። እ ን ደ ገ ና እንደገና እንደገና ይከፈታል የተባለው ይከፈታል። ይህ የቤተሰብ ስንተኛዋ ነች? ስድስተኛዋ ነች። ከ የከ ቤተሰብ ስንተኛዋ ነች? የመጀመሪያው። ፈ የፈ ቤተሰብ ስንተኛ ነች? የመጀመሪያው። ታ የተ ቤተሰብ ስንተኛዋ ነች? አራተኛ። ል የለ ቤተሰብ ስንተኛዋ ነች? ስድስተኛ። ስለዚህ አሁን ሙሉ ሀሳባችንን ለመጻፍ ሞከርን ማለት ነው። ስለዚህ ትምህርት ቤት ቢዘጋም እንደገና ይከፈታል የሚል ሀሳብ ነበረ። ይህንን በጽሁፍ መልክ በዚህ አድርገን ለሰዎች ለማስተላለፍ በቃን ማለት ነው። ስለዚህ አማርኛ በጣም ምንድን ነው ቀላል ነው ለመጻፍ፣ ለማንበብም ለመጻፍም ቀላል ነው። ምክንያቱም እንግሊዘኛ ቢሆን ለምሳሌ ስጽፉ ሊያስቸግር ስለሚችል ማለት ነው። አማርኛ ግን እንደምታዩት ነው። እያንዳንዱ ፊደል ወይም እያንዳንዱ የምናወጣት ድምፅ እያንዳንዱ ፊደል አላት። ሏ፣ ሟ የሚሉትም ድምጾች ስታወጡ ምን አሏት? እያንዳንዱ ፊደል አላት። ስለዚህ ፊደሎቹን ከምናወጣው ድምፅ ጋር በማመሳሰል መጻፍ ይሆናል ማለት ነው። አንድና የመጨረሻ እንይ እስቲ። መምህሩ ነው የተባለው መምህሩ። ስለዚህ መምህሩ ላይ መ ነች አይደል? የመጀመሪያው ይኸው መ። ከዛስ ም ደግሞ የመ ቤተሰብ ስንተኛዋ ነች? ስድስተኛው። ህ የሀ ቤተሰብ ስድስተኛው። ሩ የረ ቤተሰብ ሁለተኛው። ስለዚህ መምህሩ መምህሩ በዚህ መንገድ ጻፍ ማለት ነው። መምህሩ። ከዛ ምንድን ነው ያለው? እንደገባ። እ የአ ቤተሰብ ስንተኛዋ? ስድስተኛዋ። ን የነ ቤተሰብ ስድስተኛ። ደ የደ ቤተሰብ የመጀመሪያው። ገ የገ ቤተሰብ የመጀመሪያው። ባ የበ ቤተሰብ ስንተኛው? አራተኛ። እንደገባ መምህሩ እንደገባ። ከዛ ተማሪዎቹ ነው የተባለው። ስለዚህ ተ የተ ቤተሰብ የመጀመሪያው ፊደል ነች። ማ የመ ቤተሰብ አራተኛዋ። ሪ የረ ቤተሰብ ሶስተኛዋ። ወ ደግሞ የወ ቤተሰብ የመጨረሻው። ቹ የቸ ቤተሰብ ስንተኛው? ሁለተኛው። ስለዚህ ተማሪዎቹ። ከዛ ጸጥ የተባለው ጸ የጸ ቤተሰብ የመጀመሪያው፣ ጥ የጠ ቤተሰብ ስድስተኛው፣ አሉ ሲሆን አና ሉ የለ ቤተሰብ ሁለተኛው ይሆናል። ስለዚህ ምን ብላችኋል ማለት ነው? መምህሩ እንደገባ ተማሪዎቹ ጸጥ አሉ ይሆናል። ስለዚህ ዛሬ የጻፍነውን ለማንበብ እንሞክራለን። በሩን ልትዘጋ ስትሄድ ወደቀች። ትምህርት ቤት ቢዘጋም እንደገና ይከፈታል። መምህሩ እንደገባ ተማሪዎቹ ጸጥ አሉ የሚሉትን ለመጻፍ ሞክረናል ማለት ነው። So እንግዲህ በዛሬው የትምህርት ፕሮግራማችን በዚህ መልክ መጻፍን ለማየት ሞክረናል። በሚቀጥሉ ክላሶች በሌሎች ክላሶች እንገናኛለን። አስተያየት ወይም ኦንላይን ላይ መማር የሚፈልግ በቴሌግራም ማናገር ይችላል።